ክርስቲያን ታውቃላችሁ ምን አይነት ቤተ ክርስቲያን አሁን እንዳለች በምድር ላይ? Dead, dead, dead፣ የሞተች፣ ኃይል ማትገልጥ፣ አንካሳው መጥቶ የማይዘልባት። ጌታ ኢየሱስ ጌታ በራእይ ያሳየኝ ሰዎች እንዲህ ተሸክሞ ተሸክሞ መጡና church ውስጥ ላይ ከዛ ተሸክሞ ይዘውት ሄዱ። Why? ምንድን ነው ጌታ ወይ ስል dead ሆናለች አለ። Holy Spirit ን ሸፍነዋለች። የራሷን እውቀትና የራሷን ነገር እየገለጠች ያለች ቤተክርስቲያን የመሰረት ነው። ይቺ ቤቴ ምንድን ነው ያለው? በጸሎት ቤቴ ደስ አሰኛቸዋለሁ ነው ያለው። ታዲያ ለምንድን ነው በሀዘን የምንኖረው? ለምንድን ነው የታመመው የማይፈወሰው? ለምንድን ነው ሽባው የማይዘለው? ለምንድን ነው አንካሳው በደስታ የማይመለሰው? እኔ ነግራችኋለሁ፣ ዛሬ ምን እናድርግ የሚል አንድ ልጅ ካለ እግዚአብሔር በእሱ መጠቀም ይጀምራል። ያ ሰው ዛሬ ይነሳል ከዚህ ቤት። ለዚህ ቤተ ክርስቲያን ብርሃን የሚሆን ሰው ይነሳል። በኢየሱስ ስም ይነሳል። ትንሽ የሚባል ትልቅ ሰው ይነሳል። ታናሹ አሃሃ ለሺህ የሚሆን ትውልድ ይነሳል። ያ ሰው እኔ ነኝ የሚል ብቻ አሜን ይበልባት። No normal life ኣቸውን አቁሙት። ዛሬ ጌታ እንደዚህ አለኝ፣ ረባጃ ጋላዲያ ቃሉን የተጠመቁ ተጠመቁ። በዚያን ቀን 3000 የሚያህል ነፍሳት ተጨመሩ። እኔ ልንገራችሁ፣ ጌታ ሆይ ቤቱን ሙላው፣ ወንበሩን ሙላው፣ ሰው ስጠኝ፣ አይሰራም። እንዲህ አይነት ጸሎት አይሰራም፣ አይሰራም። ምን ላድርግልህ? እኔ ምን ላድርግልህ? ህይወቱን ያልሰጠ ሰው እንዴት ነው እግዚአብሔር ሌላውን ሰው የሚሰጠው? በትንሹ ያልታመነ እንዴት በብዙ ይሾማል? እግዚአብሔር እኮ የሚያይ አምላክ። ዛሬ በኢየሱስ ስም የሆነ ሰው ይነሳል። ስሙት፣ እኔ የምፈለገው part ላይ አልደረስኩም። በዚያን ቀን 3000 የሚያህል ነፍሳት ተጨመሩ። እስኪ ተጨመሩ በሉ። አልሰማሁም። ምንድን ነው የሚጨምረው? ምን ላድርግልህ? ይቺ ቋንቋ ትቀይረዋለች። ምን ልሁንልህ? ምን ላድርግልህ? እንዲህ አይነት ታማኝ ሰው አለ እንዴ ይላል እሱ ራሱ። ይኸው ህዝቡን ይሰጣል። 3000 ህዝብ ተጨመሩ። በጌታ በኢየሱስም እንደዚህ ያለ ሰው ከዚህ ቤት ወጣ። ያ ሰው ከዚህ ቤት ተነሳ። በልዩ anointing ክብር ተነሳ። ከዛ ቀጠለና እንደዚህ አለው። ምክር ነው። አሁንም ይቀጥላል። ቃሉን የተጠመቁ በዚያን ቀን 3000 የሚያህል ነፍሳት ተጨመሩ። በሐዋርያት ትምህርት፣ በሐዋርያት ትምህርትና አንደኛ በሐዋርያት ትምህርት። የሐዋርያት ትምህርት ምንድን ነው? ተመልከት። አሁን ስማኝ፣ አራት ነገር ነጥብ ነግሬ ጨርሳለሁ። ማሪካቱማ አንቶም ባራያ። የሐዋርያት ትምህርት ይኸውልህ ዝም ብሎ normal አይደለም። ዘፍጥረት አብርሃም ነበረ፣ አብርሃም የሚል ሰውዬ፣ ሽማግሌ ሰውዬ ከተጉዱዱዱዱ እንደዛ አይደለም። ቃሉን ስትገልጸው power አብሮ ይገለጣል። በሐዋርያት ትምህርት ያየነው ሌላ ነገር አይደለም። ሰብከው እቱ በሰላም አቡነ ዘበሰማያት እንዲቀደሳል ማለት አላሉም። እንደዛ አላሉም። አልዘጉትም። እንደዛ አይነት ነገር ልክ ከሰበኩ ወዲያ የተቀበሉት ጸጋ፣ የተቀበሉት መንፈስ ቅዱስ፣ ያ ስጦታ manifest ማድረግ ይጀምራል። Manifest ማድረግ ይጀምራል። Manifest ማድረግ ይጀምራል። ወገኖች፣ manifest ማድረግ ይጀምራል። የመጀመሪያ ምን ላድርግልህ በለው፣ ምን ልሁንልህ? ምንድነው ተነካው በአንተ ፍቅር፣ ታመምክ በአንተ ፍቅር። የወንድ ማንም ሊለውጠኝ የማይችል ሰው እኮ ነበር። የሀገር ሽማግሌ ያልለወጠኝ ሰው ነበርኩኝ። ትምህርት ቤት ያልለወጠኝ ሰው እኮ ነኝ። ትምህርት እንኳን ተምር ያልለወጠኝ፣ ብዙ ነገር ያልተቀየርኩ ነበር። አንድ ቀን ግን ስታገኘኝ፣ አንድ ቀን ግን ስትነካኝ ታሪኬ ተቀየረ፣ ታሪኬ ተለወጠ። የመኖሬ ነገር ያስደንቀኛል። የህይወቴ ነገር ያስደንቀኛል። በዚህ ምድር ላይ እንዲህ መኖሬ ያስደንቀኛል። እኔም ሰው ሆኜ በፊት ማምለክ ያስደንቀኛል። አሁን ምን ላድርግልህ? እሺ አሁን ምንድን ነው ከኔ የምትፈልገው? ምን ላድርግልህ? በሐዋርያት ትምህርት አለ። በሐዋርያት ትምህርት ምንድን ነው የሐዋርያት ትምህርት? ትምህርታቸው ምን ነበር? ጌታ ነው ያስተማራቸው። ጌታ ኢየሱስ ክርስቶስ አስተማራቸው። ከዛስ በኋላ በቃ በሽተኞች ጌታ አንድ ቀን ይፈውሳቸዋል፣ አንድ ቀን አለላቸው አላለም። ጠዋት የነበራችሁ ነበራችሁ፣ አይታችኋል። ወደ healing እዚህ ጋር ተወራርጃለሁ፣ ተወራርጀዋለሁ። አንተ ጌታ real እኔን ከጠራክ፣ አንተ በእኔ ህይወት ካለ ማንን ሐዋርያት ስራ መቀጠል አለበት። ታዲያ ምን እንደሚሆን ታውቃለህ? በሐዋርያት ትምህርት ምን አይነት ትምህርት እንደሆነ ላሳይ፣ እጨርሰዋለሁ ቶሎ። አሜን በል እባክህ። በሐዋርያት ትምህርት አንድ በል፣ በህብረት በል እስኪ። አዎ ልንገራችሁ፣ እዚህ ጋር ላውራ። የሐዋርያት ትምህርትን እገልጽላለሁ፣ ገና አልገለጽኩትም። ህብረት በሉ እስኪ።
ህብረት።
አልሰማሁም። መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? በኤፌሶን 4 ላይ ቁጥር 4 አካባቢ የመንፈስን አንድነት ምን በሉ? ይኸውልህ፣ የመንፈስ አንድነት የሚጠበቅ እንጂ አንተ የምትጠብቀው ነው። አንተ የምትጠብቀው ከሆነ እኔ እና አለማየሁ አንድነቱን መጠበቅ ያለብን እኔና እሱ ነን። እግዚአብሔር አይጠብቅልኝም። ይሄ አደራ የተሰጠኝ እኔን ነው። እኔ ስለ እሱ መልካም ነገር እንድናገር፣ ከእኔ ይልቅ እሱ ይሻላል ብዬ እንድናገር የመንፈስ አንድነትን መጠበቅ ያለብኝ እኔ ነኝ። አንተ ነህ፣ አንቺ ነሽ። የቤተ ክርስቲያን አንድነትን መጠበቅ እኮ ያለው አሕዛብ አይደለም፣ እኛ ነን እኮ። ቤተ ክርስቲያን ፓስተርክ ቢሆን ራቁቱን ብታየው እንዲህ ሳታይ ሄደ ማልበስ አለበት ጀርባን ሰተህ እንጂ ራቁትን ልትገልጽ አይደለም እዚህ የተቀመጥከው። Unity ው ይሄ ነው። ምን ላድርግልህ? የወንድ መጀመሪያ የሐዋርያት ትምህርት ይግባ። ሁለት ህብረት፣ unity ይጠብቅ። ወንድሞች በምን ቢቀመጡ? አልሰማውም። እኔ አልሰማውም። ቀጥሉ፣ ቀጥሉ። በጣም ይሄ ቃል ይለወጣል። ወንድሞች በህብረት ቢቀመጡ እግዚአብሔር በዛ በረከቱን አዟል። በዛ። Why the blessing? ለምንድን ነው ያጣከው? ለምንድን ነው በረከት ያጣከው? ለምንድን ነው ሁልጊዜ በጥረት የምትኖረው? ለምንድን ነው በላብ የምትኖረው? ለምንድን ነው ተስፋ በመቁረጥ የምትኖረው? ለምንድን ነው በማበቃቃት የምትኖረው? አንድን ነገር እያጠፋክ ነው ያለው። አንድ ነገር ባታቀውም ዘር በራስ ላይ ክፉ ዘር እየዘራ አታውቀውማ። ህብረት ወሳኝ ነው። ምን አለው? Blessing አለው። ወንድሞች በህብረት ቢቀመጡ እግዚአብሔር በዛ በረከቱን አዟል። ሶስት ምን እናድርግ? አንደኛ ምን እናድርግ? የሐዋርያት ትምህርት ተማር። ሁለት ምን ህብረትን ጠብቅ። ሶስት፣ ኧረ ቶሎ በል።
እንጀራንም በመቁረስ።
በቃኝ። ምን በመቁረስ? አዎ ግቶ እንጀራን በመቁረስ ጌታ ኢየሱስ ክርስቶስ የሚያደርገውን ነገር አይተካቸው ምንድን ነው የሚያደርገው? አብሯቸው ይቆርሳል። አንዱ እንደዚህ እኮ አንዱ ቂጣን አንስቶ ታውቃላችሁ ያላቸው ነገር ተመልከቱ። ይህ አላቸው፣ ይህ ቂጣ ከክርስቶስ ስጋ ጋር ህብረት አለው። Unity ያችሁ እያደገ ሲሄድ አብራችሁ ትቆርሱታላችሁ። አንተ የጌታን እራት እንዲቆርስ እንዴት ታስባለህ? ልዩነት ቆርስከው እንዲህ በመቁረስ አለና ይቀጥል። ይሄ ረጅም ትምህርት ስለሆነ የሚቀጥለውን የሚቀጥለው ነው የምቀጥለው ትምህርት ነው። ስንተኛው ደረስኩ?
ሶስተኛ።
አዎ፣ የመጨረሻውን።
በየጸሎቱም ይተጉ ነበር።
በየጸሎቱም ይተጉ ነበረ። አልሰማሁም። በአዳር ጸሎት፣ በማለዳ ጸሎት፣ በሰኞ ጸሎት፣ በቤት ህብረት ጸሎት እኛ እንዴት ነው?
ይተጉ ነበር።
ቆይ እናንተ ምንድን ነው የምትፈልጉት? እኔ አልገባም። ምንድን ነው የምትፈልጉት?
ምን ማድረግ ነው የምትፈልጉት እናንተ? ምን መሻት ነው የምትፈልጉት በዚህ ምድር ላይ? ገብቷችኋል? እነዚህ principle ናቸው። Principle life ነው። ምን እናድርግ ሲሉት እነዚህ ናቸው። አሁን ነገር ግን በሰው ሁሉ በቃ church እኮ ፍርሃት የለባትም።
በሰው ሁሉ ፍርሃት ሆነ።
ማን ይፈራታል? ይፈራል? ማን ይፈራል? ፓስተር ይፈራል? ቀርቷል እኮ። Apostle ይፈራል? ነቢዩ ይፈራል እንዴ? በቃ እኮ እንደፈለግን አይደል በፌስቡክ ምን ዘረጠጠው? ውሸት ነው እንዴ? ምንም ፍርሃት ምንድን ነው ስትሉ፣ ግን መጀመሪያ church build አለ። Dead ነች። ጌታ እኮ ነው ያለኝ፣ dead ሞታለች። ስለዚህ ምን መሰላችሁ፣ እኛ የምናስበው ሌላ ነው። መጀመሪያ መሰራት ያለበት church ነው። እዚህ በአራቱ ነገር ስትሰራ የመጀመሪያው በሐዋርያት ትምህርት፣ የሐዋርያት ትምህርትን አሳያለሁ። ቃሉን ከሰበኩ ወዲያ ከዛ እቱ በሰላም ብለው ይሄዳሉ። አቡነ ዘሰማያት አስደግመው ይሄዳሉ። እሺ፣ ብዙዎቻችሁ ለካ ከድሮ ቤት አልመጣችሁ። በአባታችን ሆይ ጸሎት ይዘጉታል። ምንድን ነው የሚሆነው ታዲያ? ቃሉን ከሰበኩ ወዲያ በድንቅ በተአምራት ያ ቃሉን ያጸኑ ነበረ። በኢየሱስ ስም ይህ ቃል በአንድ ሰው የስብከት መንገዱ ተፈጸመ።
በሐዋርያትም እጅም ብዙ ድንቅና ምልክት ተደረገ።
ድንቅና ተደረገ። አልሰማችሁ? በሐዋርያት በሏ በሉ አንዴ ሰማችሁ? የሐዋርያት ትምህርት ይኸውላችሁ እቱ በሰላም አይልም። የሚያጸናው ቤት ነው። አልሰማችሁ? ምን እናድርግ በሉ እስኪ። የምታደርጉት ነገር ሌላ ነገር አይደለም። ቃሉን ስበክ። አሜን በላ። ይኸውላችሁ ብዙ theologian ኦችን ለምን እንደሆነ ታውቃላችሁ? እኛ የማንደግፋቸው ጭንቅላታቸው እንደ ጉንዳን ነው ያደገው። ጉንዳን ጭንቅላቱ ትልቅ መሆኑ ለመቆናጠጥ እንጂ ለሌላ አይጠቅምም። ለዚህ ነው theologian ኦቹ ትክክል I'm theologian ተምሬዋለሁ፣ ግን የማልደግፈው መንገድ ምን እንደሆነ ታውቃለህ? ምን መሰለህ፣ እኔ አንድ የሆነ እንትና ምን ይገርማ አሁን ይኸውላችሁ ፊልጵስዩስ ከተማ መጀመሪያ የፊልጵስዩስ የሆነ መቄዶንያ ትባላለች። መቄዶንያ ይገርማል። የህዝቧ ቁጥር ይሄን ያክል ነው። የተጻፈበት ዓመተ ምህረት በዚህ ዓመተ ምህረት ነው። ምናምን አይፈውስም። አሜን ነው ወይ? ከዛ በኋላ background ዷ ምናምን አሁን የሆነ background ምንም አይጠቅምም። የሚጠቅምም logos ኡ logos ሆኖ መቅረት የለበትም። Rhema መሆን አለበት። ሐዋርያቶች ይኸውልህ ቃሉን ይሰብኩና ይናገሩና manifest የሚያደርገውን የተሰጣቸውን መንፈስ ይጠብቃሉ። አሜን ነው ወይ? እስኪ አሜን። ይኸውልህ በራልኝ ብለህ አታቆምም። አሁንማ ተረድቻለሁ፣ እሱ አልተረዳም ገና ነው። በእውቀት ትንሽ አትልም። መንፈስ ትገልጣለህ አትገልጥም? መልሱ መጨረሻው ይሄ ነው። አሜን ነው ወይ? ከዘፍጥረት እስከ ራእይ ራሱ ጽፈዋለሁ ብትል ዋናው ነገር ትገልጣለህ አትገልጥም? አጠገብ ትገልጣለህ አትገልጥም? ይሄ ነው የሐዋርያት ትምህርት መግለጥ እንጂ ዝም ብሎ የሆነ ጭንቅላት እንደ ጉንዳን ማሳበጥ አይደለም። እኔ የገርማቸው ጌታ ምስክሬ ነው። እግዚአብሔር እኔ አጋንንት አውጥቼ አውቃለሁ። አታውቁም? አጣላያችሁ ምስክር አትሆኑም እንዴ? አታዩ አላይታቸው አሁን ላስወጣው ካላያችሁ አንድ ቀን አጋንንት ሳስወጣው ውጣ ስለው የቴዎሎጂ ዲግሪ አለ ብሎኝ አያውቅም። ብሎኝ አያውቅም። አንድ ቀን እንኳን ውጣ ስለው ማስትሬት ወስዳል በቴዎሎጂ ብሎኝ አያውቅም። ጨምር ውጣ ስለው ዶክትሬት ከሌለ አልወጣም አለ ነኝ ብሎኝ አያውቅም። እኔ ማለት ነው ውጣ ስለው የመንፈስ ቅዱስ መንፈስ ቅዱስ ማደሪያ መሆኑን ያውቃል።
ጋዳጋላዳጋላዳ በናዝሬቱ በኢየሱስ ስም ይህ የሐዋርያት ትምህርት በአንተ ላይ ገባ፣ ጸና፣ manifest ታደርጋለህ። ይሄ የሆነ ነጭ የሆነ ሰውዬ በሰራው ሳይኮሎጂ እየተመራ ሮሜን ሲያጣምም አብረህ እየተጣመም፣ ቆሮንቶስን ሲያጣምሙ አብረህ እየተጣመም ዘመንን ትጨርሳለህ እንዴ? ራሱ ይገባልሃል። ይሄ ቃል እኮ ገበሬው አንብቦ እንዲረዳው እኮ መንፈስ ቅዱስ አስተማሪ ነው። የቅዱሱ መንፈስ ያስተምራችኋል እንጂ የተባለው የሆነ ቴዎሎጂ ተከፍቶ ያስተምራል አልተባለም። በትምህርት ማምን ሰው ነኝ። ነገር ግን አንድ ነገር ነው። ትምህርት manifest ማድረግ ከሆነ፣ መንፈሱን የማይከተል ከሆነ ከሌላ ነው የመጣው ማለት ነው። ኢየሱስ ጌታ።